ለሙከራ ያክል ነው። ለሙከራ ያክል ነው። ብሉይ ኪዳን ላይም እንደዛ አይነት አለ ራሱ ማለት ነው። Normal ድሮኖችም አለን። ከፈለክ ድሮን ምናምን ከፈለክ normal ድሮኖች አሉ። በጣም ኃይለኛ በቃ የማይፈቷቸው ድሮኖች አሉ። አማርኛ በአማርኛ ትፈልጋለህ?
አዎ፣ እሱ ለነዱከም ነዋ። ለነዱከም ይሆነኛል ኡስታዝ።
ለነዱከም ነው።
Okay፣ ለነ ዱከም፣ ዱከም ይጠየቅ። ዱከም።
አዎ።
ኧረ እዛው እንዲያስጨርስ ወይዴ በእናትህ እኔን ደግሞ ልታስጨንቀኝ ነው።
ዱከም አለ? አይ ስማው ስማው፣ ቢያንስ እንኳን normal
እየሰማሁ ነው። እኔ ጉዴን እየሰማሁ አይደል?
ጉዴን እየሰማው።
አዎ ጉዴን እግዚአብሔር እንደ
እሺ የት ልግባ?
እ?
የት ልግባሽ?
Okay እንትን ላይ ግባ። ቀለል ያሉ እንትኖችን እንትን እንበል። ማቴዎስ 9:18 ላይ ግባ። ይሄ አሁን ድሮን ነው። እሺ normal ድሮኖች ነው የምንልከው። አሁን ሚሳኤል ምናምን አያስፈልግም። ማቴዎስ 9:18 ላይ ግባ። ይኸው ዱከም፣ ይኸው ይሄን ተከታተል።
ይህንንም ሲነግራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወትም ትኖራለች እያለ ሰገደለት አለ።
ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። ልጄ ምን ብላለች? አሁን ምን ብላለች አለ?
ሞተች አለ።
ሞተች አለ ይላል። ማርቆስ 5:22 ላይ ግባ።
እሺ ማርቆስ 5:22።
5:22 እስከ 24።
ያ ድሮን እስከ 24። እሺ okay ምን አለ? ቆይ አንዴ ስልክ እሺ።
አሁን ለመደውሉበት።
ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለች እና እንድትድና ምንድን ነው እንድትድንና
በሕይወት እንድኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው።
እሱም
ሰውዬው ያለው ምንድን ነው? መቶ አለቃው መኮንኑ መጥቶ ኢየሱስም ምንድን ነው ያለው? ልጄ አሁን ሞተች ነው ያለው። ታናሽ ልጄ ልትሞት ቀርባለች ነው ያለው።
አዎ ልትሞት ቀርባለች።
የትኛውን ነው ያለው?
ጉዴን እየሰማ
ሞተች ነው ልትሞት ቀርባለች።
የትኛውን ነው ያለው? ዱከም።
ቆይ ዱከም አንዴ screenshot ያደረኩበት ቦታ ልሂድና ላሳየው።
ዱከም mute አንሳ።
ይኸው ዱከም ለአንተ ነው እንግዲህ ይሄ ድሮን የተወነጨፈው እና አንደኛው ላይ ዱከም ይኸውልህ ልጄ ልትሞት ቀርባለች።
አትጥራኝ፣ ዝም ብለህ አንብብ፣ አትጥራኝ።
ዝም ብለህ አንብብ።
አንደኛው ደግሞ ሞተች ይላል። ኧረ ቆይ እንዴ ያው እየጠየቀ እኮ ነው። የትኛው ነው?
ተውት በቃ እንዴ።
ሞት ይጥራ እያለ
ያው ሞተች የሚለው ነው።
ይችኛዋ ሌላ ነች፣ ይችኛዋ ሌላ ትሆናለች። ምን አውቃለሁ።
ኧረ ራሱ ነው፣ ራሱ ነው ታሪኩ።
እንዴት አንድ ሁለት ወንጌል ላይ የሁለት ሰው ታሪክ እንዴት ሁለቱም ላይ ይጻፋል? የአንድ ሰው ታሪክ።
ማቴዎስ ሲዘግብና ማርቆስ ሲዘግብ ይለያያሉ። ተለያይቶ ነው የመጣው። ማቴዎስ ሲዘግብ ልጄ አሁን ሞተች ብሎ አለ ነው የሚለው መኮንኑ።
እንዴ ለምንድን ነው ሁለት አይነት የሚሆኑት? የሚዘግቡት የአንድ ሰው ታሪክ ከሆነ ለምንድን ነው ሁለት አይነት ዘገባ የሚያስቀምጠው?
እኔ ምን አውቃለሁ? ችግሩ ከማን እንደሆነ አላወቅኩም በራሱ።
እኔ ምን አውቃለሁ ይላል ጥቅሱን አመጣው።
እና ታዲያ እኔ ምን አውቃለሁ አሁንስ?
እንዴ ጥቅሱን ያመጣው አንተ ከሆነ ወይደ
እና እኔ መልስ ለመስጠት ነው እንዴ የመጣሁት? እኔ እኮ መልስ ለመስጠት አይደለም እኮ ጥያቄ ለመጠየቅ ነው የመጣሁት።
ማንን ነው የምጠይቅ?
አንተ።
የተገኘውን ሰው፣ ያገኘሁትን ሰው።
በል እሺ ጠይቅ። እንግዲህ አፌን ይዤ ልቀመጣ እኔ።
እሺ ልጀምር።
ኡስታዝ በቃ እኔ ሰላት ልስገድ። እሺ አፎን።
ሂድ በቃ እሺ።
ትልልቅ hypersonic ታጥቄያለሁ።
ለዱከም ጨምርለት።
አዎ፣ በቃ ሂድ በቃ።
አሁን ልጆቹን እንደዚህ ያረክ ልቀቅብን፣ ከዛ ግራ አጋቡን መጥተው።
እ?
ልጆቹን እንደዚህ እያልክ ልቀቅብን፣ ከዛ ግራ ያጋቡን መጥተው።
ምን ግራ ያጋባዋል? ግራ የተጋባ መጽሐፍ ይዘህ።
ኧረ እግዚአብሔር፣ ኧረ በኢየሱስ ስም አሁንስ ሰለቸኝ። እግዚአብሔር።
ገና ይሰለችሃል። እስልምና እስካልመጣ
እንትና ዮሐንስ ስለ ኢየሱስ ሲናገር ምንድን ነው ያለው? ሉቃስ 3:16 ላይ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል፣ እሱ በመንፈስ ቅዱስና በእሳት ያጠምቃችኋል አለ አይደል? ማቴዎስ 3:11 ላይ ሲዘግብ ደግሞ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። የትኛውን ነው ያለው ዮሐንስ? የጫማውን ጠፍር መፍታት የማይገባኝ ነው ያለው? ጫማውን እሸከም ዘንድ የማይገባኝ ነው ያለው? የትኛውን ነው ያለው?
ሁለቱንም።
ዮሐንስ እኮ ነው ያለው።
ገባኝ። ሁለቱንም ነው ያለው። አራት ላይ ያለው እሱ ነው፣ ሶስት ላይ ያለው እሱ አይደል?
አይደለም፣ የተለያየ እንትን ነው። ሉቃስ ላይ የተዘገበው ሌላ ነው፣ ማቴዎስ ላይ የተዘገበው ሌላ ነው።
ያንንም በሌላ ጊዜ ይህንን በሌላ ጊዜ አውርቶ ይሆናላ።
እንዴት ስለ አንድ ነገር ነው እኮ የሚያወራው። እኔ በውሃ አጠምቃችኋለሁ አለ። ነገር ግን የጫማው ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል፣ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። ማቴዎስ ላይ ደግሞ እኔ በውሃ አጠምቃችኋለሁ፣ ነገር ግን ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚበረታ ይመጣል፣ እሱ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። የትኛውን ነው ያለው ኢየሱስ? የጫማ ጠፍር መፍታት የማይገባኝ ነው የሚለው? ጫማውን እሸከም ዘንድ የማይገባኝ ነው ያለው?
ስለዚህ ተርጓሚዎች ወይ ደግሞ የተጻፈበት ቋንቋ ወደ አማርኛ ሲፈቱት አጨማልቆት ይሆናላ።
አጨማልቀውት ደስ
ግሪኩ ላይ ነው ያለው እኮ ይሄ የምናወራው ስለ አማርኛ አይደለም።
ቀጥታ ግሪኩ ነው እንደዚህ የሚያወራው።
አዎ።
ኧረ መድኃኒዓለም፣ እንደዛ ከሆነ እኔ አላውቅም።
አሁን ሻዳ ያዝ ይሻልሃል።
የትኛውን ነው የሚለው?
አምልጥ።
እኔ አላውቅም። እንደዛ ከሆነ ግሪኩ ላይ እንደዛ በተጻፈበት ቋንቋ ወይ ደግሞ ኢየሱስ ያወራውን ቋንቋ ላይ እንደዛ የሚል ከሆነ እኔ አላውቅም። እኔ መጽሐፉ ምን
እሺ፣ ማቴዎስ 8:5 ላይ ደግሞ እንደዚህ የሚል ቃል አለ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተገኝቷል ብሎ ለመነው ይላል።
አይ።
ወደ ማን ቀርቦ ይላል የመቶ አለቃው?
ወደ ጌታ ቀርቦ ጌታ ሆይ።
ማቴዎስ 8:5 ላይ ማለት ነው። ሉቃስ 7:2 ላይ ደግሞ የመቶ አለቃውም የሚወደው ባሪያው ታሞ ሊሞት ቀርቦ ነበርና ስለ ኢየሱስ በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከ፣ መጥቶም ባሪያውን እንዲያድነው ለመነው ይላል።
እዛ እዛ ተላኪ ላከው፣ እዚህ ደግሞ ራሱን የመጣው።
መቶ አለቃው ወደ ኢየሱስ ስለዚህ የትኛው ነው ትክክል ዘገባ?
እኔ እንጃ።
ልጨምርልህ?
አዎ።
ይበቃል።
ታይ እንጨምርልኝ በቃ ማለት ያው አናፍጠኝ ከያዝከኝማ።
አይ ይበቃል፣ ይበቃል።
ወይ እግዚአብሔር። እሺ የት እንሂድ? ወይ
ስለም ስለም ስለም፣ ቶሎ ብለህ ስለም።
ስለም ዘፈንን ጀመርክ ደግሞ አንተ ስለም ይላል።
ስለም ስለም።
ስለም ምንድን ነው የምጠብቀው?
ትክክለኛ
በቃ እሺ ቻው። በእናትህ።
ዮሐንስ 1:18 ላይ Codex Alexandrinus ላይ μονογενής υἱός ይላል፣ only begotten son ይላል፣ አንድያ ልጅ ይለዋል አይደለ? ኢየሱስን።
ተረከው።
Codex Vaticanus ላይ ደግሞ μονογενής θεός ይለዋል፣ only begotten God ይላል፣ የተወለደ ልጅ ይለዋል። የትኛው ነው ትክክል? የተወለደ ልጅ የሚለው ነው የተወለደ አምላክ የሚለው ነው ትክክል? ከግሪኩ ላይ።
እኔ ግሪክ አላውቅም። እኔ እንጃ።
እሺ ቀለል ቀለል አድርገን አንድ ቀለል ያለ ጥያቄ ልፈልግ።
ስለሙ፣ ሰላም ታገኛላችሁ። ስለሙ፣ ወላሂ ስለሙ።
መዝናኛ
ማርቆስ ወንጌል ምዕራፍ 1 ላይ ስትመለከተው ማርቆስ ወንጌል ምዕራፍ 1 ላይ ኢየሱስ ደቀ መዛሙርትን የመለመለው ከየት ነው የመለመለው? ምን ሲያደርጉ ነው ያገኛቸው?
አሳ አጥማጅ ምናምን፣ ቆዳ ፋቂ ምናምን።
ዮሐንስ አሳልፎ ከተሰጠ በኋላ ነው የመለመላቸው ወይስ ከመሰጠቱ በፊት ነው የመለመላቸው?
አላስተዋልኩም። እሱ ነው ይሄ።
ዮሐንስ አሳልፎ ከተሰጠ በኋላ ጴጥሮስ፣ ዮሐንስና ያዕቆብን አሳ ሲያጠምዱ አገኛቸውና ምን አደረጋቸው?
ጠራቸው።
ጠራቸው አይደለ? ነገር ግን የዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ከዮሐንስ ደቀ መዛሙርት የነበሩትን ሶስቱን ለደቀ መዛሙርትነት መለመላቸው። ያኔ ዮሐንስ እስር ቤት አልነበረም ይላል እና ሶስቱን ሐዋርያቶች ጴጥሮስ፣ ዮሐንስና ያዕቆብን ኢየሱስ የመለመላቸው ዮሐንስ እስር ቤት ከገባ በኋላ ነው ወይስ ከመግባቱ በፊት ነው?
ኧረ እንጃ አንተ።
የትኛው ነው ትክክል?
እኔ ምን አውቃለሁ? ወይ
ይኸውልህ ማርቆስ ወንጌል ምዕራፍ 1 ቁጥር 12 ላይ ወዲያውኑ ይላል፣ immediately መንፈስ ወደ ምድረ በዳ አመጣው። በምድረ በዳም ከሰይጣን ጋር እየተፈተነ 40 ቀን ሰነበተ። ከአራዊት ጋር ነበረ፣ መላእክትም አገለገሉት ይላል። ወዲያውኑ ወደ ምድረ በዳ ለ40 ቀን ነው ሄደው ኢየሱስ አይደለ? ኢየሱስ ግን በተጠመቀ በንጋታው ይላል። በንጋታው ምንድን ነው ያለው? ዮሐንስ ከደቀ መዛሙርት ሁለቱ ቆሞ ነበር ይላል። በሶስተኛው ቀን ደግሞ ቃና ዘገሊላ ሰርግ ላይ ነበረ ኢየሱስ። የትኛው ነው ታሪክ ትክክል? እንደተጠመቀ ወዲያው ወደ ምድረ በዳ ለ40 ቀን ነው የሄደው ወይስ በተጠመቀ በሶስተኛው ቀን ሰርግ ላይ ነበር? የትኛው ነው ትክክል? የትኛው ነው ትክክለኛ ታሪክ?
እንዴት እንዴት እንዴት?
ኢየሱስ ይላል ማርቆስ 1:12 ላይ ወዲያውኑ ኢየሱስ እንደተጠመቀ ማለት ነው። ወደ ምድረ በዳ ወጣ፣ በዛ በምድረ በዳ 40 ቀን ሰነበተ ይላል። አዎ፣ ከተጠመቀ በኋላ ወደ ምድረ በዳ ነው ለ40 ቀን ሄደው አይደለ?
አዎ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ግን በሶስተኛው ቀን ቃና ዘገሊላ የሚባል ሰርግ ላይ ነበር ይላል። በተጠመቀ በሶስተኛው ቀን።
ቃና ተጠምቆ በሶስተኛው ቀን ነው እንዴ ቃና ዘገሊላ ሰርግ ላይ የተገኘው?
አዎ፣ እንደዛ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 30። ዮሐንስም እንዲህ ብሎ ሶስተኛው ቀን ይላላ፣ መንፈስ ሲወርድበትና ሲወርድበት የምታየው በመንፈስ የሚያጠምቀው እርሱ ነው አለኝ አለ። ከዛ በንጋውም አለ፣ በንጋውም ደግሞ ዮሐንስ ከደቀ መዛሙርቱ ጋር ቆሞ ነበር ይላል። በሶስተኛው ቀን ግን ቃና ዘገሊላ ሰርግ ላይ ነበር ይላል ዮሐንስ 2:1 ላይ።
አሀ፣ ሶስተኛ ቀን ብሎ ቀን የሚቆጥረው የጥምቀትን እንትን ነው እንዴ?
አዎ፣ በተጠመቀ በሶስተኛው ቀን ማለት ነው። ቃና ዘገሊላ የሚባል ሰርግ ላይ ነበረ ኢየሱስ።
እዚህ ጋር ነው አሁን እንትን ማለት አየህ፣ እዚህ ጋር ከባዱ ነገር ይሄ ነው። ከሁሉም ማለት እኔ አላውቅም።
የትኛው ነው ትክክል?
እኔ አላውቅም።
ማርቆስ 1:15 ላይ ምን ይላል መሰለህ? ዮሐንስ አሳልፎ ከሰጠ በኋላ ኢየሱስ እየሰበከ መጣና ወደ ገሊላ ሲመጣ ስምዖን ወንድሙን እንድርያስን መረባቸውን ወደ ኋላ ሲጥሉ አየ። አሳ አጥማጆች ነበሩና ኢየሱስም ኑ፣ ወዲያውኑ መረባቸውን ትተው ተከተሉት ይላል። ማናማ? ስምዖንና ወንድሙ እንድርያስ አይደለ? ዮሐንስ አሳልፎ ከተሰጠ በኋላ ይላል አይደል? ዮሐንስ 1:35 ላይ ግን በነገውም ዮሐንስ ከደቀ መዛሙርቱ ጋር ሁለት ቆሞ ነበረ። ኢየሱስም ሲመለከተው አይቶ ሁለቱን ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ይላል። ሁለቱ ደቀ መዛሙርት ጴጥሮስና እንድርያስ ኢየሱስን የተከተሉት መቼ ነው? ዮሐንስ እስር ቤት ከመግባቱ በፊት ነው ከገባ በኋላ ነው?
እኔ አሁን እንደዚህ አይነት ጥናት አላደረኩም። እኔ እንጃ።
Okay።
ኢየሱስ ክርስቶስ።
እሺ። ሚኪያስ የሚባል ልጅ ገብቷል። እሱን ጠይቀው እስቲ። Mute አድርግ።
ጠይቁት።
ሚኪያስ፣ ሚኪያስ።
አህመድ መሰለኝ ኡስታዝ።
ሚኪያስ የሚለው?
አዎ፣ አህመድ ያኛው።
ትንሹ?
አይደለም፣ ሌላ አህመድ ያኛው ድምፁ ጎርናን ነው።
Okay፣ ሙስሊም ነው።
ኧረ አዎ፣ አህመድ አታውቀውም ኡስታዝ? ዴቭ ጋም።
Okay፣ ረስቼ ይሆናል። Okay፣ ባለ ነጥብ።
ኡስታዝ ወይት ሰላም ነው? እንዴት ነህ?
ሰላም ነው። እንዴት ነህ? ጥያቄ ትመልሳለህ?
ጥያቄ ነበረኝ።
ጥያቄ ለመመለስ ነው እኛ ያዘጋጀ ነው። አሁን ግጭት እያመጣን ነበር Bible ላይ ማለት ነው። እና ትመልሳለህ?
አይ፣ እኔ ጥያቄ ለመጠየቅ ነው የገባሁት። አንድ ጥያቄ ነበረኝ ከመለስክልኝ ማለት ነው።
Okay፣ መጀመሪያ ጥያቄ ጠይቅና የምትመልስ ከሆነ ማለት ነው።
አይ፣ እኔ ለመጠየቅ ብቻ ነው። እኔ የመጽሐፍ ቅዱስ እውቀት የለኝም፣ ግን ያው normally ብዙ አይደለሁም። ስለዚህ ጥያቄ ግን እስልምና ላይ አንድ ጥያቄ ነበረኝ። እሱን የምመልስልኝ ካልሆነ መውረድ እችላለሁ። ችግር የለውም።
ጠይቅ። እሺ ጠይቅ።
እሺ፣ ነቢዩ መሐመድ ወሂ ከመቀበላቸው ወይንም ደግሞ ጅብሪል ከመገለጡ በፊት፣ ለእነሱ ጅብሪል ከመገለጡ በፊት ሙስሊም ነበሩ?
አዎ ነበሩ።
የሞተ እኮ ጥያቄ ነው የሚጠይቁት። ወላሂ የሞተ ጥያቄ።
Okay እሺ፣ እንደዛ ከሆነ ሱራ 39:12 ላይ የሙስሊሞች መጀመሪያ እንደሆን ታዘዝኩ ይላሉ። ምን ማለት ነው?
የሙስሊሞች መጀመሪያ የሚለው ነገር አንጻራዊ ንግግር ነው። አወል የሚለው ቃል በአረብኛ ውስጥ በቁርአን ውስጥ በሁለት መልኩ ይመጣል። አወሉል ሙጥለቅና አወሉል ቀሪብ የሚባል ነገር አለ። ታውቃለህ ይሄንን?
አስረዳኝ።
አዎ፣ አወሉል ሙጥለቅና አወሉል ቀሪብ የሚባል ነገር አለ። ስለዚህ መጀመሪያ የሚለው ነገር በአንጻራዊ ደረጃ ይመጣል፣ በፍጹማዊ ነገር ይመጣል ማለት ነው። የምን መጀመሪያ ብለን ስንል በሱረቱ አንዓም ምዕራፍ 6 ቁጥር 14 ላይ እኔ መጀመሪያ ትእዛዝን ከተቀበለ ሰውን ታዘዝኩኝ፣ ከአጋሪዎቹ ፈጽሞ አትሁን ተብያለሁ አለ። እኔ መጀመሪያ ትእዛዝን ከተቀበለ አለ። ያ ትእዛዝ ምንድን ነው?
እኮ አስረዳኝ። ምንድን ነው ያ ትእዛዝ?
እኮ እየነገርኩህ እኮ ነው። ሱረቱ ጠላቅ ምዕራፍ 65 ቁጥር 5 ላይ ይህ የአላህ ትእዛዝ ነው፣ ወደ እናንተም አወረድነው ይላል። ቁርአንን ነው። ረሱል ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ቁርአን ወርዶላቸው በቁርአን የሰለሙ የመጀመሪያ ሰው እሳቸው ናቸው ማለት ነው። የሙስሊሞች መጀመሪያ የሚለው ነገር ከዛ አንጻር ነው። ኢስላም የሚለው ቃል ደግሞ ኢስላም ደግሞ በሁለት ይከፈላል። አንደኛ ነገር ምንድነው? ኢስላም ከዊኒ እና ሸርዒ ተብለው ለሁለት ይከፈላል ማለት ነው። ከዊኒ ማለት በተፈጥሮ ሰዎችም ሲወለዱን ጀምሮ ሙስሊም ሆኖ ነው እንትን የሚሉት። ግን ሸርዒ ማለት ሸሪያውን መሰረት ያደረገ ትእዛዝ መጥቶ የሚሰልም ሰው ደግሞ ከዛ አንጻር የሙስሊሞች መጀመሪያ የሚለው ከዛ አንጻር ነው። ግን ከልጅነታቸው ጀምሮ ሙስሊም ነበሩ። እያንዳንዱ ሰው እንትን ሲል ሙስሊም ነው ራሱ። አሁን ለምሳሌ ማለት ነው እያንዳንዱ ሰው ሲወለድ ሙስሊም ሆኖ ይወለዳል ማለት ነው በተፈጥሮ። ከዛ በኋላ ደግሞ
ቀጥል።
ቀጥል።
እሺ፣ ስለዚህ ሙስሊም ነበሩ።
ቀጥል።
ያው ሙስሊም ያው እምነቱ ነው፣ የእምነቱ መገለጫ ነው ሙስሊም ማለት አይደል?
አይደለም።
ምንድን ነው ሙስሊም?
አይደለም። ሙስሊም ኢስላም ማለት መታዘዝ ማለት ነው ትርጉሙ simply። ሙስሊም ማለት ደግሞ ታዛዥ ማለት ነው። በሁለት አይነት መልኩ ሰዎች ለአላህ ይታዘዛሉ ማለት ነው። አንደኛው ከዊኒ ነው፣ በተፈጥሮ ተገደው ተገደው ማለት ነው አንደኛው። ሁለተኛ ደግሞ በውዴታ የሚል ነገር አለ። በውዴታና በግዴታ ይገዛሉ ነው የሚለው፣ ይታዘዛሉ ነው የሚለው።
እሺ፣ አንተ አሁን ምንድን ነው እምነትህ ሲባል ሙስሊም አይደለም የምትለው?
ኢስላም ሙስሊምማ ሰውየው ነው።
እኮ ያው ኢስላምና ሙስሊም ልዩነት አላቸው።
አዎ፣ ሙስሊም ስትል ግለሰቡን ነው፣ ታዛዥ ማለት ነው ትርጉሙ። ታዛዥ ስትል አንተ ነህ፣ ሰው ነው ታዛዥ። ኢስላም ስትል ደግሞ መታዘዝ ነው፣ ሃይማኖቱ ነው። ሃይማኖቱ ኢስላም ይባላል ወይም እስልምና ይባላል። ሰውየው ደግሞ ሙስሊም ይባላል።
ስለዚህ እምነቱ እስልምና ነበር ማለት ነው። ያው ሙስሊም ሆነ ማለት እምነቱ እስልምና ነበር።
ኢስላም፣ አዎ፣ ኢስላም፣ አዎ፣ ኢስላም የሚለው ቃል በሁለት መልኩ ነው የሚመጣው። ሱረቱ አል ኢምራን ምዕራፍ 3 ላይ ስትመለከተው በሰማይና በምድር ያሉ በውድና በግድ ለአላህ የታዘዙ ይሆናሉ ይላል። የታዘዙ የሚለው ቃል ኢስላም የሚለው ቃል ነው የሚጠቀመው ራሱ ማለት ነው። ስለዚህ የሚታዘዝ በውድ ምንድን ነው? አሁን አንተ በውድ ራሱ ሙስሊም ነህ ራሱ። አሁን አንተ ለምሳሌ ማለት ከልጅነት ጀምሮ እናት ማህፀን ውስጥ እያለ ስትወለድ ሙስሊም ሆነ ነው የምትወለደው። ባለ ፊጠር ሙስሊም ሆኖ ነው ሰዎች የሚወለዱት ምንለው ከዛ ነው። በምን በግድ በተፈጥሮ ሕግ ውስጥ ነው የምትወለደው። ያለ ሕግ ነው እሱ ራሱ እና ታዛዥ ሆኖ ነው ራሱ የሚወለዱት ማለት ነው። ነገር ግን ሸርዒ በውዴታ ላይ የተመሰረተ ደግሞ ያንተ ፈቃድ አለ። እሱ ምን ይባላል ደግሞ? ሸርዒ ይባላል ማለት ነው። ሸርዒ እና ከዊኒ ተብለው ለሁለት ይከፈላሉ ማለት ነው። ከዛ አንጻር ረሱል ሰለላሁ ዐለይሂ ወሰለም የሙስሊሞች መጀመሪያ የተባሉት አንደኛ በአንጻራዊ ደረጃ የቀረበ ነው አወል የሚለው ቃል። ሁለተኛ ነገር ደግሞ ምንድን ነው ሙስሊሞች የሚለው እዛ ጋር context ኡ ሸርዒ ነው፣ ሸሪያውን መሰረት ያደረገ ነው።
ስለዚህ አንድ ሰው ያው ሙስሊም ነበር ካልን ያው ኢስላም ነው ማለት ነው አይደል? በተዘዋዋሪ አይነጣጠልም።
ሙስሊም ነው፣ ሙስሊም ነው። ኢስላም ሳይሆን ሙስሊም ነው።
እኮ ሙስሊም ከተባለ አንድ ሰው ኢስላም ሊባል አይችልም። እምነቱ ቅድም እምነት ኢስላም ነው ስላለ
እምነቱ ኢስላም ነው። ኢስቲስላም ይባላል። እሱ ኢስቲስላም የሚባለው ነገር በሁለት ይከፈላል።
እሱን አይ ተረድቻለሁ።
ገብቶሃል? ኢስቲስላም የሚባለው አዎ፣ ኢስላም የሚባለው ሃይማኖቱ ነው።
ተረድቻለሁ።
አላህ ዘንድ ያለው ዲኑ ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው ይላል። በሱረቱ አል ኢምራን ምዕራፍ 3 ቁጥር 185 ላይ ደግሞ ከኢስላም ውጪ ሌላ ሃይማኖትን የሚፈልግ በመጨረሻ ዓለም ከከሳሪዎቹ ነው ይላል። ስለዚህ ኢስላም ዲን ነው።
Okay። ስለዚህ ሙሐመድ ሙስሊም ነበር እንጂ ኢስላም አልነበረም ማለት ነው።
ኢስላም ዲን ነው እኮ ነው የምልህ።
ጤነኛ አይደለም።
ዲን ነው እኮ እያልኩ ታደርቀኛለህ። ስለ ግለሰብ አይደለም የምናወራው። ኢስላም ዲን ነው።
ረሱላችን ጋር መሄድ ነው የፈለገው።
መሐመድ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ኢስላም ነበሩ አይባልም። ማንም ኢስላም የለም። ኢስላም እዚህ ውስጥም የለም። አሁን ብትፈልግ አህመድም ኢስላም አይደለም፣ አሲያም ኢስላም አይደለችም፣ ረሱል ሰለላሁ ዐለይሂ ወሰለምም ኢስላም አይደሉም።
የሃይማኖቱ ስም ነው።
ሙስሊም ናቸው የነበሩት። ሙስሊም ማለትና ኢስላም ማለት ልዩነት አለው አልኩ። ደጋግመህ እንትን ትለኛለህ አውቀህ።